ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ያብዛልኝ። እኔ አልሐምዱሊላህ ደህና ነኝ። አላህ ሰላም ያርግልን ሀገራችንን እና እኛንም ልባችንን ያረጋጋው እና ወገኖቻችን በሰላም ወጥተው በሰላም ይግቡ። ሰላሙን የድሮውን ሰላም የድሮውን ፍቅር አላህ ይመልስልን። ዛሬ ደግሞ ይዤላችሁ የመጣሁት mini cupcake ከተምር የተሰራ ነው፣ ካለ እንቁላል እና ካለ ቅቤ ለጾመኞችም ይሆናል። እና ሌላው ደግሞ እንደዚህ ፈንዲሻ ደግሞ እንዴት ነው የምናዘጋጀው? በየቤታችን ሁላችንም ያው እናዘጋጃለን ፈንዲሻ፣ ግን እንዴት ነው የምናዘጋጀው እንትኑ ማለት ነው። እና እስኪ የኔን ደግሞ አሳያችኋለሁኝ። እኔም ደግሞ እዛው ከፈንዲሻ ከገዛሁበት አለ አይደለ እቃው ራሱ ከዛም ብቤ ነው። እናስ እናንተስ ያው ለአንድ ሰውም ቢሆን ይጠቅማል በማለት ላካፍላችሁ ብዬ ነው። በተለይ ልጅ ላላችሁ በጣም ከማይክሮዌቭ ምናምን ከመጠቀም ይሄ በጣም ቆንጆና ምርጥ ነው። እና አሁን ደግሞ ወደ ተምሩ እንሄዳለን። የሚያስፈልገኝ የአጃ ኩከሩ አንድ ብርጭቆ፣ ደግሞ የዱቄቱን ደግሞ የስንዴ ዱቄት ጠቆር ያለውን አንድ ብርጭቆ፣ ነጭ ዱቄት ደግሞ ግማሽ ነው ያረኩት። ተምር ደግሞ ያው ትንሽ ወደ ለአንድ ብርጭቆ ሩብ ጉዳይ የሚሆን ይሆናል ያረኩት። እና ተምሩ ደግሞ ያው የተፈጨ ነው መሆን ያለበት እንደዚህ። እና ያው ይሄኛውንም ተምር ፍሬውን አውጥተን በደንብ ፈጭተን ማድረግ ይቻላል። ይሄ ተምሩ ብቻ ነው። ይሄ organic የሆነው ተምር ብቻውን ነው። ሌላ ምንም ነገር የተቀላቀለበት ነገር የለም። እና እሱን ነው የምጠቀመው አሁን። እና ትንሽ ያው ደረቅ ያለ ስለሆነ ትንሽ ለብ ባለ ውሃ እንትን እለዋለሁኝ። እና ያው ቀረፋም ያስፈልገኛል። Baking powder የተጠቀምኩት ደግሞ የኦቾሎኒ ዱቄት መጠቀም ይቻላል። እና የተጠቀምኩት የ almond ኡን ነው። የ almond ኡን ቡኒውን ያኔ ልጫው ሳይላጥ የተፈጨውን ያንን የተጠቀምኩት። አሁን የተምር ነገር ስንሰራ ጥቁሩም ዱቄት ምናምን ብናደርግበት አያስታውቅም ለልጆቹ በተለይ ያው ተምሩ ቀይ ስለሚያደርገው ሁሉንም የፈለግነውን ነገር መጨመር እንችላለን። እና የኩከሩን እና የጥቁሩን ስንዴ እና ትንሽ ነጭ ዱቄት አድርጌያለሁኝ ግማሽ ብርጭቆ የሚሆን። እና አንድ ላይ ሲሆን ተምሩም ስለሚያጣፍጠው ምንም አያውቁትም እነሱም። እና ያው አንዳንድ ጊዜ ሻይ ጋር፣ ሌላ ደግሞ ያው snack ትምህርት ቤትም ይዞ ለመሄድ ቆንጆ ነው በጣም። እኔ አሁን የተጠቀምኩት ዘይት ምናምን አልተጠቀምኩም። ያው almond ኡ ራሱ ቅባት ነገር ስላለው ያንን ብቻ ይበቃል ብዬ እሱን የተጠቀምኩት። እና ያው በተምሩ ተምሩ ደግሞ ያው ስኳር ነገር ስለሆነ ያው ራሱ በቃ ሌላ ነገር ስኳር ነገር አልተጠቀምኩም፣ እንቁላልም አልተጠቀምኩም። ግን ያው እንቁላልም መጨመር ይቻላል ከፈለጋችሁ። እና አንዳንድ ጊዜ ያው ዝም ብዬ እሰራዋለሁ እንደዚህ፣ አንዳንድ ጊዜ እንቁላል ጋር እሰራዋለሁኝ። አሁን ትንሽ ላላ ካለልኝ በኋላ በደንብ ለብ ባለ ውሃ በደንብ እንትን ካልኩት በኋላ ትንሽ ለብ ሁሉም ከተፍታታልኝ በኋላ ያው ውሃውን ቀስ እያረኩኝ እያረኩኝ በደንብ እንዲዋሃድ አደርገዋለሁኝ። እና አሁን የ almond flour ነው ይሄ ያረኩት። እና ያው ዱቄቴን እጨምርና ሁሉንም አንድ ላይ በደንብ ማዋሃድ ነው። ቀረፋው ትንሽ ጣዕም እንዲኖረው ያደርገዋል። ቆንጆ ነው። እኔ ቫኒላ ነገር ብዙም አልጠቀምም። እኔ እንጃ እንደውም አልፎ አልፎ አንዳንድ ጊዜ እንደሆነ እንጂ ቫኒላ ያው አልጠቀምም ብዙ ጊዜ። በብዛት እገዛውና ያው ጊዜው አልፎበት ነው የምደፋው። እኔ ያው ስለማልወደው ልጆቹም እስከዚህም ናቸው። ያው እኛ የምንወደውን አይደል ልጆች የሚወዱት። እኔ ቫኒላ ጣዕም ምንም አልወደውም በጣም። አንዳንድ ጊዜ milk shake ምናምን ልጅ እሰራለሁ ሲል ለሱ ይጠቀማል ያንን እንጂ ሌላ ነገር ብዙም እንትን አልልበትም። የምወደው ጣፋጭ ከሆነ ቀረፋ ነገር ማስገባት ደስ ይለኛል። እና የተፈጥሮ ነገር ደግሞ ያው pancake ምንም ስጋግር ቀረፋና ዝንጅብል በጣም ነው ጣዕሙን የሚያጣፍጠው። ያው በፊትም መጀመሪያ አካባቢ የሰራሁት አለ pancake ቀረፋና ዝንጅብል fresh ኡን የተጠቀምኩት። አሁን እንደዚህ አይነት ነገር የምትወዱ ከሆነ ያው ገብታችሁ እዩት። መጀመሪያ አካባቢ የሰራሁት ነው። እና የመጀመሪያ አካባቢ ብዙ ሰርቻለሁኝ።
አጭር አጭር ቪዲዮ ናቸው። እየገባችሁ ብታዩት ደስ ይለኛል። እና ሁሌም ደግሞ ከጎን የሆናችሁ የምታበረታቱኝ ቪዲዮን በማየት፣ comment በማድረግ እና share በማድረግ የምታበረታቱኝ ሁላችሁንም ከልብ አመሰግናለሁ። አላህ ይስጥልኝ፣ አላህ ያክብርልኝ እላለሁኝ። እና subscribe ያላደረጋችሁኝ ደግሞ ያው subscribe ብታደርጉኝ ደስ ይለኛል። ያው አንዳንድ ጊዜ ይረሳልና ለማስታወስ ያህል ነው። ይሄን ቪዲዮ የምታዩ ከወደዳችሁት subscribe አድርጉኝ እና ቤተሰብ እንሆን፣ እንማማር አንድ ላይ። እና አሁን እንደዚህ አድርጌ አዘጋጅቼ ያው ያስታውቃል እንዴት መወፈሩ መቅጠኑ ራሱ ያስታውቃችኋል ስታዩት። ከዛ ያው እዚህ ላስቲክ ጋር ነው የማደርገው። እና ያው የዚህ አይነትም ባይሆን የሆነው ቢሆን መጠቀም ይቻላል። ጫፏን ቆረጥ አድርጎ ያው ልናረግ ስንል መጀመሪያ እናረግና ከዛ ቆርጠን እንደዚህ እንትን ለማለት ይመቸናል። ለምን በማንካ ካረግነው ማንካው ሲንጠባጠብ ምን ሲል ደግሞ ይቺ mini cupcake ስለሆነች በጣም ትንንሽ ስለሆኑ በማንካም ለማድረግ አይመችም። በዚህ ደግሞ በጣም ይመቻል፣ ያፈጥናልም እና እንትንም ሳይዳረስብን ወደዛ ወደዚህ እዛው እዛው ላይ እናደርገዋለን እንደዚህ ቀስ እያልን ማለት ነው። እና ከወደዳችሁት share፣ like ማድረግ እንዳትረሱ፣ comment መጻፍ እንዳትረሱ። እና ያው እንዳልኳችሁ ምንም ነገር እንቁላልም ምንም አልተጠቀምኩም እና ለጾመኞችም ይሆናል። እኛ ጋር አሁን ረመዳን እየደረሰ ስለሆነ አሁን ደግሞ በረመዳን እንዴት አድርጌ ቤቴን decor እንዳዘጋጀሁት ለሚቀጥለው ይዤላችሁ እመጣለሁኝ። እንድትከታተሉኝ ኢንሻአላህ። ያው አሁን ያው oven አስገብቼው ጨርሶ ወጥቷል። ያው oven ሳስገባ አልቀረጽኩትም ይቅርታ። ያው አንዳንድ ጊዜ ይረሳል አይደል? ታውቁታላችሁ። እና አሁን ደግሞ ፈንዲሻውን እንዴት አድርጌ እንደማዘጋጀው ነው የማሳያችሁ። ያው እንዳልኳችሁ ከራሱ ከእቃው ላይ አንብቤ ነው የሚለው ማለት ነው። ዘይት እናረግና ከዛ ሶስት ፍሬ የሚሆኑ እናረጋለን እና እንጠብቀዋለን ዘይቱ እስከሚፈላ ድረስ። እንደዚህ መፈንዳት ሲጀምር አሁን አያችኋት፣ አንዷ ፈነዳች። የዛን ጊዜ የምንፈልገውን ያህል እናስገባና እንከድነዋለን። በቃ ከዛ ወዲያው ነው የሚፈካው፣ በደንብ ነው የሚፈካው። አንዳንድ ጊዜ እኔ በፊት የማደርገው ዘይቱ ጋር አቀላቅለውና ዝም ብዬ አስገባዋለሁኝ። ግን ያው እንትን ይላል። አንዳንድ ጊዜ እዛው በጣም ትክን ይልና ብዙም እንትን አይልም፣ በጣም አይፈካልንም ማለት ነው። ግን እንደዚህ ስናፈካው ያው share ላድርጋችሁ ብዬ ነው ለእናንተም። አንዳንድ ጊዜ ልጆች ካለ ይወዱታል ልጆች። በማይክሮዌቭ በምን ከመጠቀም ይሄ በጣም ምርጥ ነው፣ ተመራጭ ነው። ደግሞ ጣዕሙ በጣም ቆንጆ ነው፣ fresh ነው። ምንም እንትን አይልም። ከዛኛው በጣም ነው እንትን የሚለው ቅልል ያለ በዛ ላይ ከዛ የምንፈልገውን ከላይ ጨው ነስነስ አድርገን ለልጆቹ አንዳንድ ጊዜ ያው በተለይ ልጆች አንዳንድ ጊዜ movie ሲያዩ ደስ ይላቸዋል ይዘው ቁጭ ማለት እና አንዳንድ ጊዜ እንደዚህ ብናደርግላቸው ጥሩ ነው። ከሌላው ነገር ያው ብዙም የሚጎዳም ነገር ስላልሆነ አልፎ አልፎ ብንጠቀመው እና ያው ለአንድ ሰውም ቢሆን ይጠቅማል ብዬ ነው ይዤ የመጣሁት። እና እንደዚህ ሆኖ በደንብ ፈክቷል። እና እስኪ ሞክሩትና ንገሩኝ። እና ደግሞ ሌላም የምትጠቀሙበት ዘዴ ካላችሁ እናንተ እስኪ ንገሩኝ፣ ከዚህ የተሻለ ካለ ማለት ነው። እኔ ግን ያው ራሱን ያው አንዳንድ ጊዜ እኛ አናነብም፣ እንዴት እንደሚደረግ ምናምን አናነብም። እና ያው ማንበብ ልምድ እንዲሆነን በዛውም ለማስታወስ ነው። አንዳንድ ጊዜ ይረሳል ሁሉ ነገር። እና ያው ይሄ ደርሷል ሁሉም። ይሄም ተምሩም በጣም ጣፋጭ ነው፣ በጣም ጣፋጭ ነው እና ጠቃሚም ነው። ጠቃሚ snack። ስላዳመጣችሁኝ አመሰግናለሁኝ። ለሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።